ብሩህ ስፔሻሊቲ የአይን ክሊኒክ በኢትዮጵያ የአይን ሕክምና ዘርፍ ተሰማርቶ እየሰራ የሚገኝ ድርጅት ነው። ድርጅቱ የብሩህ ስፔሻሊቲ የአይን ሕክምና ማዕከል አካል ሲሆን ላለፉት 15 ዓመታት በኢትዮጵያ የአይን ሕክምና ዘርፍ ሲሰራ ቆይቷል።
አሁን ደግሞ ዘመኑ የደረሰበትን የአይን ሕክምና አገልግሎቶችን መስጠት ጀምሬያለሁ ብሏል። ብሩህ ስፔሻሊቲ የአይን ክሊኒክ ዓለም አቀፍ ልምድ ባላቸው የዘርፉ ምሁራን ታግዞ አገልግሎት እየሰጠ ይገኛል። በዚህ ጉዳይ ዙሪያ ባልደረባችን ሃይማኖት ወርቁ ያዘጋጀችልን ዘገባ አለ። እሱን ተከታትለን እንምጣ።
ብሩህ ቪዥን ስፔሻሊቲ የአይን ሕክምና በሀገራችን ካሉ የግሉ ዘርፍ የአይን ሕክምና ማዕከላት ፈርቀዳጅና ረጅም ዓመታትን ያስቆጠረ ስለመሆኑ ይታወቃል። ይህ ማዕከል እንግዲህ በሀገራችን የመጀመሪያ የሆነውን የተለያዩ ዘመናዊ ማሽኖችን በመጠቀም የ refractive የሕክምና አገልግሎትን እየሰጠ ይገኛል። እኛም በዛሬው የኢትዮ ቢዝነስ ዝግጅታችን ይህ ማዕከል እንዳጠቃላይ ስለሚሰጠው አገልግሎት እንዲሁም ምን ያህል ተመጣጣኝ ነው የሚለውን እንመለከታለን። አብራችሁን ቆዩ።
ዋናው ብሩህ ቪዥን የአይን ሕክምና ከ15 ዓመት በፊት የተቋቋመ የአይን ሕክምና ድርጅት ነው። በአይን ሐኪሞች፣ ኢትዮጵያ ውስጥ በሚሰሩ የአይን ሐኪሞች በጋራ የተቋቋመ ክሊኒክ ሆኖ ዓላማውም በኢትዮጵያና ከኢትዮጵያ ውጭ ላሉ ጎረቤት ሀገሮቻችን በጣም አስተማማኝ፣ ዘመናዊና ጥራቱን የጠበቀ የአይን ሕክምና መስጠት ነው ዓላማው። ይህንንም ላለፉት 15 ዓመታት በብቃት ሲወጣ የነበረ ክሊኒክ ነው። የአይን ሕክምና በኢትዮጵያ ውስጥ እንደዚህ በተለይ ደግሞ በግሉ ደረጃ ሰፋ ያለ እንቅስቃሴ አልነበረም። የተለያዩ ዘመናዊ ሕክምናዎች ለምሳሌ የሬቲና ሕክምና፣ የአይን መስታወት ንቅለ ተከላ ሕክምና፣ በጣም ዘመናዊ የግላኮማ ሕክምናዎች በብዛት በ private center ውስጥ የሚሰጡ አልነበሩም። ነገር ግን ብሩህ ቪዥን በጣም ተቀዳሚነት ደረጃ እነኚህን ሕክምናዎች ለህብረተሰባችን ክፍሎች ብሎም ደግሞ እንዳልኩት ለጎረቤት ሀገራትም ጭምር ጥራታቸውን የጠበቁ በጣም ዘመናዊ መሳሪያዎችን በመጠቀም ላለፉት 15 ዓመታት ይህንን ሲያከናውን ቆይቷል።
በዚህ ሕክምና ማዕከል ውስጥ ጠቅላላ የአይን ሕክምናዎች ይሰጣሉ። ጠቅላላ የአይን ሕክምና ስንል surgery ዎችንም ጨምሮ major minor surgery ዎችን እንዲሁም ደግሞ የግላኮማ ሕክምና፣ የ cornea transplant የመሳሰሉ ሕክምናዎችን እንሰጣለን። ሁሉንም sub specialty ሕክምናዎች በዚህ ማዕከል ውስጥ የሚሰጡ ይሆናል ማለት ነው።
አብዛኛው ውጭ specialized አድርገው የመጡ ናቸው። ሁሉም የየራሱ ለምሳሌ የአይን ግፊት ወይም የግላኮማ ራሱ የ glaucoma specialist አለን። የ retina ራሱ የ retina specialist አለን። የ cornea እንደዚሁም አሁን የምንሰራው በአዲስ መልክ የ refractive surgery ራሱ refractive surgeon አለን።
ወደዚህኛው ክሊኒክ በተለይ ስንመጣ ይሄኛው የብሩህ ቪዥን laser eye clinic የምንለው በምስራቅ አፍሪካ ለመጀመሪያ ጊዜ እንዲሁም በኢትዮጵያ ለመጀመሪያ ጊዜ የሌዘር አይን ሕክምና እየጀመርን ያለንበት ሁኔታ ነው ያለው። እነኚህ የምታዩቸው ሌዘሮች ከጀርመን ዛይስ የመጡ brand new፣ አሁን ላይ ዓለማችን ላይ ካሉ የተለያዩ የሌዘር ማሽኖች ቁጥር አንድ ተብሎ የሚጠቀሱ ናቸው እና ይህንን በአስተማማኝ ሁኔታ በጣም ጥራቱን በጠበቀ ሁኔታ ለመስጠት ይህ በጣም ያግዘናል።
እንግዲህ ይሄኛው ማዕከላችን ከሌሎች የአይን ሕክምና ማዕከላት አንድም ለየት የሚያደርገው ይዞ የመጣቸው አዳዲስ ቴክኖሎጂዎች፣ አዳዲስ ማሽኖች ኢትዮጵያ ውስጥ ብቻ አይደለም፣ አንዳንዶቹን even East Africa ውስጥ ልናገኛቸው የማንችላቸው ማሽኖችና ቴክኖሎጂዎችን ይዘን ብቅ ማለታችን ነው።
በተለያዩ ምክንያቶች ከሩቅም ሆነ ከቅርብ ለማየት ለተቸገሩ እንዲሁም ደግሞ መነጽር መጠቀም ግዴታ ለሆነባቸው ሰዎች ብሩህ ቪዥን ስፔሻሊቲ የአይን ሕክምና አገልግሎት መነጽርን የሚያስቀር የሕክምና አገልግሎትን እየሰጠ ይገኛል።
Refractive surgery ማለት specially የሌዘር refractive surgery ማንኛውም ሰው ለቅርብም የሆነ ለርቀት እይታ እንዲሁም ከ45 ዓመት በላይ ደግሞ ሲሆን የማንበብ ችግር ሁሉም ሰው ላይ ይከሰታል። እነኚህን ችግሮች ካለመነጽር ወደ ተፈጥሯዊ እይታ የሚመልስ የሕክምና ዘርፍ ነው፣ ዘመናዊ የሕክምና ዘርፍ ነው። እንዳልኩት የተቀሩ ዓለማት በአሜሪካም ሆነ በአውሮፓ ይሄ ሕክምና ከ50 ዓመት በላይ ሲሰጥ ቆይቷል።
ነገር ግን እኛ ሀገር ይህንን ሕክምና መጠቀም አልቻልንም። ስለዚህ የመነጽር ችግር ያለው ሰው እኛ ሀገር ውስጥ ያለው አማራጭ መነጽርና እንደውም አንዳንድ ጊዜ contact lens ብቻ ነው የሚሆነው። እና መነጽርና contact lens ኦች ያው ጊዜያዊ መፍትሄዎች ናቸው። ምክንያቱም መነጽሩን ስናደርግ ጥርት ብሎ ይታየናል። መነጽሩን ስናወልቅ ያው ብዥታው እንዳለ ነው የሚሆነው። ነገር ግን የሌዘር የ refractive አይን ሕክምና permanently የእይታ ችግርን የሚያስተካክል ነው። አይናችን እንደ ካሜራ system ብለን ማሰብ እንችላለን እና እነኚህ ካሜራ system focus ያደርግልናል። በውጭ አለ የአይን መስታወት የሚባል አለ። ሌላኛው ደግሞ እንደዚህ ለ focusing የሚጠቅመን ሌንሱ ነው። ስለዚህ ማንኛውም የ cornea የምንለው የአይን መስታወት shape ኡ abnormal ሲሆን ወይ ደግሞ በተመጠነ ደረጃ ካልሆነ curvature ኡ እንዲህ አይነት የርቀትን ወይም የቅርብን አነጣጥሮ የማየት ችግር ሊፈጠር ይችላል። ስለዚህ refractive surgery ወይም laser eye surgery የሚያደርገው ምንድን ነው? የአይን መስታወታችንን shape ኡን ወደ normal ወደ ተፈጥሮ በማስተካከል ይህን አይነት የእይታ የርቀትንም የሆነ የቅርብ አነጣጥሮ የማየት እይታን ያስተካክላል ማለት ነው።
ለረጅም ጊዜ መነጽር እጠቀም ስለነበረ እና ከመነጽር ጋር ከመጠቀም ጋር ተያይዞ ያሉ አንዳንድ አለመመቸቶችን ስለማቅ እንዲሁም እይታዬ በምፈልገው መጠን ስላልነበረ እሱን ለማስተካከል ነው ወደዚህ የመጣሁት። አንዳንድ ከርቀት ምናምን ነገሮችን በደንብ ማለት አለማየት ወይም ደግሞ ችግሮች ሲያጋጥሙኝ ለማየት እሱን ለመጠቀም ብዬ እሱን ለማስወገድ ብዬ መነጽር ጀመርኩ። ግን ብዙ አይነት እንትኖች አሉት፣ ከጎን ያሉት የማይመቹ ነገሮች አሉት። ለምሳሌ ያህል እንቅስቃሴ ሲኖር፣ መኪና ሲነዳ፣ ጠዋት ከቤት ሲወጣ የግድ መነጽር መደረግ አለበት። Physical activity ወይ ስፖርት መስራት ብትፈልጊ እንደዛ እንደዛ አይነት ነገር ስላለ ያንን ለማስወገድ ሁሌም ጥገኛ ላለመሆን ከመነጽር ጋር ለማለት ነበረውን ወይም ደግሞ እንደ መነጽር መጠቀም ከመጀመሪያ በፊት የነበረውን ወይም ተፈጥሯዊ እይታዬን ይመልስልኛል ማለት ነው። ያ ማለት በብዙ መልኩ በገደብ የነበረበትን ያንን ያስወግድልኛል። የግድ መነጽር መጠቀም የነበረብኝን፣ በርቀት ያሉ ነገሮችን በአትኩሮት ለማየት እቸገር የነበረውን እነሱን ያስወግድልኛል። ስለዛ ተፈጥሯዊ እይታዬን ይመልስልኛል ማለት ነው።
ሕክምናችን በጣም affordable ነው ብለን እናምናለን እኛ። ምክንያቱም በጣም ብዙ ሰዎች በዚህ ችግር suffer ሲያደርጉ ቆይተዋል እና የለም ነበር፣ ሕክምናው ሀገር ውስጥ አይሰጥም፣ ውጭ ሄደው መሰራት ይጠበቅባቸው ነበረ። ያ ደግሞ በጣም costly ነው። ከሀገር ውጭ ወጥቶ መሰራት እንግዲህ እንዲህ ብዬ የምነግርሽ አይደለም፣ በጣም ዋጋ ውድ ነው። ያንንም አስቀርቷል። Plus በጣም affordable ነው።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ወደ እናንተ ያደረስናቸው ጥንቅሮች እነዚህን ይመስሉ ነበር።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን ይዘን የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።